ይህ የዩቲዩብ ቻናሌ አጫጭር የህይወት ጥያቄዎችንና እንደዚሁም ደግሞ የእግዚአብሔር የምክር ሀሳቦችን፣ የቃሉ መገለጦች የምናይበት ነው። ይህንን የዩቲዩብ ቻናል ካዩ በኋላ በህይወቱ ተጠቃሚ ከሆኑ ለወንድሞቾ share በማድረግ፣ ወደ social media በመውሰድ ለሌሎች በማካፈል ተጠቃሚ እንዲሆኑ ከኛ ጋር ቤተሰብ ይሁኑ። በዚህ የዩቲዩብ ቻናል ድጋሚ እንዲደርሶ የሚፈልጉ ከሆነ subscribe ማድረጎን እንዳይረሱ። የደውል ምልክቷን ከተጫኑ ልክ በየቀኑ ስንለቀው ማስታወሻው ይመጣሉታል። 10 ደቂቃ ናትና በትዕግስት ይስሙኝ። ደስ እያሉት የህይወት ምዕራፉን ይጀምራሉ። ዛሬ ከመጡልኝ ጥያቄዎች መካከል እንዲህ የሚል ሐሳብን የተነሳው፣ ጓደኛዬን እንዴት መምረጥ እችላለሁ? ጓደኝነት ለመምረጥ ምን ማድረግ አለብኝ? የሚል ሐሳብ የያዘ ጥያቄ ነው የደረሰኝ። ጓደኛ ማለት በመጀመሪያ ደረጃ ምን ማለት ነው? ጓደኛ ማለት አብሮ አደግ ማለት ነው። ጓደኛ ማለት የህይወት ተካፋይ ማለት ነው። ጓደኛ ማለት በሚደርስብህ ማንኛውም ጉዳትና መከራ ውስጥ ካንተ ጋር የሚቆም ማለት ነው። ጓደኛ ማለት ደስታህን ደስታህ የሆነ፣ ስኬት ላይ የህይወት ክፍል ያለህ ሰው ማለት ነው። ጓደኛ ማለት ምን ማለት ነው? እነኚህ የጠቀስኳቸው ነገሮች የተለያዩ ሰዎች ለጓደኝነት የሚጠቀሟቸው ናቸው። በመከራቸው የሚደርሱላቸውን ሰዎች ጓደኛዬ ብለው ሰዎች ይጠራሉ። በሌላ ቦታ ደግሞ አብረው በአንድ አካባቢ ያደጉ፣ በአንድ ሰፈር ላይ ያሉ ሰዎች ጓደኛዬ ተባብለው ይጠራራሉ። በትምህርት ቤት አካባቢ ደግሞ አብረው የሚማሩ፣ ወደ ጉዟቸው ወደ destiny ያቸው የሚሄዱ ሰዎች እርስ በርስ ጊዜያቸውን አብረው የሚያጠፉ ጓደኛዬ ይላሉ። አንዳንድ ሰዎች ደግሞ በስራ ቦታ ባልደረባ የሚሆኗቸውን ጓደኛዬ ይላሉ። እኔ ግን የምላችሁ ጓደኛ ማለት ማን ነው? ማን ነው ወዳጄ ብለው ኢየሱስ ክርስቶስን አንድ ጊዜ ጠየቁት። ኢየሱስ ክርስቶስ ከነኚህ ምሳሌ አድርጎ ባልንጀራህን እንደ ራስህ ውደድ የሚለውን ቃል የተናገረ ጊዜ ባልንጀራዬ ማን ነው ብለው ጠየቁት። የመለሰላቸው መልስ ብዙ ትምህርት እንድንማርበት ያደርገናል። በዚህ የባልንጀራ ወይንም ጓደኛ ብለን የምንጠራው አብሮነት ውስጥ የሚሆነውን ነገር ጌታ ኢየሱስ በምሳሌ ተናገረ። አንድ ሰው ነበረ አለ። መንገድ ሲሄድ ወንበዴዎች አገኙና ደብድበውት በሞትና በሕይወት መካከል ጥለውት ሄዱ አለ። ጌታ ኢየሱስ ክርስቶስ ከዛ ቀጥሎ ሁለት በዚህ ጉዳይ ላይ duty ያላቸው ወይንም የስራ ኃላፊነት የተሰጣቸው ካህንና ሌዋዊ ብሎ የሚጠራቸው ሰዎች በዛ መንገድ አለፉ ይላል። ሰዎቹ በዛ መንገድ ሲያልፉ አንደኛው የመጀመሪያው ካህኑ አየውና ሰውየውን ዝም ብሎት ሄደ ይላል። ለምንድን ነው ካህኑ ኃላፊነት ያለበት? ምክንያቱም ካህኑ ሰውየውን መርዳት የሚፈልገው የእግዚአብሔር አምባሳደር ነው። እግዚአብሔር ሰዎችን መርዳት ሲፈልግ በሰው በኩል ነው ስንል የሚረዳው እርሱ በቀባቸው ጸጋና አቅም በሰጣቸው ሰዎች በኩል ነው። ስለዚህ ነው ሰዎች ሲቸገሩ ወደ ፓስተር፣ ሲቸገሩ ወደ ነቢይ፣ ሲቸገሩ ወደ ሐዋርያት የሚሄዱት የሚደውሉት። አይተዋወቁ፣ ግን የእግዚአብሔር ኃላፊነት እንዳለባቸው ይታወቃል። ካህኑ ዝም ብሎ ሄደ ሲል ለዛ ሰው ኃላፊነት መሰማት የመጀመሪያ ስታንዳርድ ያለበት ሰው ዝም ብሎት ሄደ ማለት ነው። ሁለተኛ ሌዋዊ ይላል። ሌዋውያን ማለት ከካህናት ጋር አብረው የሚያገለግሉ የሌዊ ነገዶች ናቸው። ካህናትም ከነሱ ወገን ከፍ ብለው የሚመረጡ ናቸው። So ሌዋውያኑም መጽሐፍ ቅዱስ ሲናገር በእግዚአብሔርና በሰው መካከል የሚሆን መካከለኛውን ስራ ልክ እንደ ካህኑ የሚሰሩ የመቅደስ አገልጋዮች ናቸው። ይሄም ደግሞ ኃላፊነት አለበት፣ ይገባዋል፣ ግዴታቸው ነው። ነገር ግን ትል ትቶ ሄደ ይላል። እዚህ ስፍራ ላይ አንድ ምልክት ይናገራል ኢየሱስ። አንድ ሳምራዊ ግን ይላል። የተናቀ፣ ማህበረሰቡ የማይቀበለው፣ ብዙ ሰዎች ክብርና ስፍራ የማይሰጡት ሰው ሳምራዊ የሚባል ወገን፣ ያ በማህበረሰብ ውስጥ duty ው አይደለም፣ ኃላፊነት የለበትም። ጭራሽ ይሄ ሰውዬ የተገፋ የተጣለ ሰው ነው። ስለዚህ መጣ፣ ሲያየው አዘነለት ይላል። አዘነለት ብቻ አይደለም፣ ወርዶ ቁስሎቹን አጥቦ በደንብ ተንከባክቦት በአህያው ላይ ጭኖት ወደ ከተማ ገባ ይላል። ወገኖቼ፣ ይሄ ሰው፣ ይሄንን የተደበደበ ሰው ወዳጅ ለማድረግ የፈለገው ለምን ይመስላችኋል? መልሶ ይከፍለዋል? የሚያደርግለት ነገር አለ? ምንም የለም። ምክንያቱም ሰውየው በሞትና በሕይወት መሃል ነበረ ይላል። በሞትና በሕይወት መሃል የሆነን ሰው ተስፋ አድርገህ አንዳች ከሱ አገኛለሁ ብለህ ወዳጁ አትሆንም። ወዳጅነት የሚመሰረተው እንካ በንካ በሆነ ጉዳይ አይደለም ማለት ነው። እንካ በንካ ላይ የተመሰረተ ወዳጅነት ሁል ጊዜ ጥቅም ሲቀር fresh enemy ዎችህ ይሆናሉ። አንድ ፊልም ላይ የሮም ንጉሥ ቄሳር ነውና ወደ ንግስናው ሲመጣ በዙሪያው ያሉ ድሮ አብረውት የነበሩ ጓደኞቹ ጠላቶቹ ሆኑበት እና ያ ንጉሥ እንዲህ ብሎ ተናገረ። "When the night come in your life" አለ፣ "the old friends become fresh enemy." Old friend ኦችህ ጨለማ ወይንም የመከራ ቀን በሕይወትህ ሲመጣ ትኩስ fresh enemy ዎች ጠላቶችህ ይሆናሉ። የጊዜው የአሁን ጠላቶችህ ይሆናሉ። አንዳንድ ጊዜ በመከራ ውስጥ old friend ኦች በጣም የምትግባባቸው ይኖራሉ አይደለም? እነኛ ሰዎች ህይወትህ ላይ አስቸጋሪ ቀን አስቸጋሪ ጊዜ ሲመጣብህ በቃ የቅርብ ጠላቶች፣ ዋና ስኬትህን የማይፈልጉ የማያዩ ጠላቶችህ እነርሱ ይሆናሉ ማለት ነው። ነገር ግን ይሄ ሳምራዊ ሰው ወስዶት ማደሪያ አስቀምጦት ገንዘብ አውጥቶ ከፍሎ ከዛ ትቶት ሲሄድ ሁሉ ተጨማሪ ክፍያ ከፍሎ ከዚህ በላይ ከፈጀ ስመለስ እከፍላለሁ ብሎ ኃላፊነቱን ለዛ ለአሳዳሪው ሰጥቶት ሄደ ይላል። እንግዲህ አለ ኢየሱስ፣ ለዚህ ሰው ወዳጅ የሆነው ማን ነው አለ። ሁሉም በአንድ ድምፅ ሳምራዊው ነው አሉ። አዎ፣ እንግዲህ ሂዱና እናንተም እንዲሁ አድርጉ። ወዳጅ የምትፈልጉ ከሆነ መልካም አድርጉላቸው። ወዳጅ ጓደኛ እንዴት ልምረጥ ሲባል በዚህ ዘመን ጓደኞችህ ሱስ የሌለባቸው፣ ጓደኞችህ እንትን የሌለባቸው፣ ጓደኞችህ እንትን የማያደርጉ እንላለን። አይደለም። ጓደኞችህ አንተን influence የማያደርጉ አንተ ግን መልካም የምታደርግላቸው ናቸው። ጎበዝ፣ መልካም የምታደርግላቸው ሰዎች ብዙ ጊዜ ተቃርነው በ shame ም ይሁን በተለያየ ነገር፣ እኔ አሁን በህይወቴ በጣም ብዙ መልካም ያረኩላቸው ሰዎች ብዙ fresh enemy ዎቼ እነሱ ናቸው። ስሜን በሚዲያ ያጠፉ፣ መልካም ያረክላቸው፣ ብዙ ብር ዕዳ ያለባቸው፣ በነገር ውስጥ መልካም የምታደርግለት ሰው enemy ነው የሚሆንህ። ነገር ግን አንድ ነገር መርሳት የሌለብህ ጓደኛ ሲባል አንተ ጓደኛ እንደምትፈልግ ለሌላው ጓደኛ መሆን የምትችለው መልካም ማድረግ ከቻልክ ብቻ ነው። ስለዚህ ሰውን በተጎዳ ጊዜ አብረህ ሁን። አብረው ያደጉትን ሰዎች አብራችሁ እንድታድጉ እድል ፍጠርላቸው። በሶስተኛ ደረጃ ደግሞ ሰዎች ክፉ ሲያደርጉብክ ወይንም ጓደኞች የምትላቸው influence ሲያደርጉክ influence ኣቸው የህይወት destiny ህን የማያስክድ እንደሆነ እርግጠኛ ሁን። በህይወትህ ላይ personal freedom ህንና የህይወት ግብህን የሚቃወም የህይወት መንገድ የሚሄዱ ሰዎችን፣ ከዓላማክ ከጉዞክ ጋር ተቃርነው የሚቆሙ ሰዎችን ጓደኛ አድርገህ አትያዝ። ምክንያቱም በህይወት መኖር ነው ለእነርሱ የሚጠቅማቸው። የራዕይና የዓላማ ሰው መሆን ነው ለእነሱ የሚጠቅማቸው። አንተም የምትድነው ጓደኛህን መልካም ጓደኛ ብለህ የምትጠራው በአንድ መንገድ ብቻ ነው። በማይችልበት የመከራ ቀን አንተ ጓደኛው ከጎኑ መቆም ስትችል ነው። ጓደኞችህ መልካም ያደረጉልህ መልካም በማድረግ አብራችሁ ወደ destiny ያችሁ የምትሄድ እነርሱ ጓደኞች ናቸው። ጓደኛህን መምረጥ ከፈለግ አንደኛ የአንተን መልካምነት እወቅ። መልካም ስታደርግ ብዙ ወዳጆች ታፈራለህ። ሁለተኛ፣ ከህይወት ጎዳና ከዓላማና ከራእይክ እንደማያስወጡክ እርግጠኛ የምትሆንባቸውን ወዳጅ አድርግ። ሻሎም።